ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የአጫጭር የሀገር ቤትና የባህር ማዶ ስፖርታዊ መረጃችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። የዕለተ ሰኞውን ከባልደረቦቼ ጋዜጠኛ ኤርሚያስ ምስጋናውና ከጋዜጠኛ ሳምሶን አበበ ጋር በጋራ በመሆን ቆይታ እናደርጋለን። አብራችሁ እንድትቆዩ እንጋብዛችኋለን። ተመልሰን እንመጣለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ የዕለተ ሰኞ ሰኔ 10 2016 ዓ.ም የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። በሀገር ቤት ስፖርታዊ መረጃችን ስንጀምር እንግዲህ የኢትዮጵያ ፕሪሚየር ሊግ የ27ኛ ሳምንት መርሃ ግብር ጨዋታዎች በሐዋሳ ዩኒቨርሲቲ ስቴዲየም ተከናውኖ ተጠናቋል። ኢትዮጵያ ንግድ ባንክ ነጥብ የተጋራበት ነበረ። እንዲሁም ደግሞ መቻል ወደ አሸናፊነት የመጣበት ነበር። ለሻምፒዮናነት የሚደረገው ፉክክር እጅግ በጣም ተጠናክሯል። ትላንትና የመርሃ ግብሩ መጨረሻ ሁለት ጨዋታዎች ተከናውነዋል። ወላይታ ዲቻ ሀዲያ ሆሳዕናን 2-1 በሆነ ውጤት አሸንፏል። ሻሸመኔ ከነማ ከኢትዮጵያ መድን ያደረጉት ጨዋታ ደግሞ በኢትዮጵያ መድን 2-0 አሸናፊነት ተጠናቋል። ኢትዮጵያ መድን በአሰልጣኝ ገብረ መድን ኃይሌ እየተመራ እንግዲህ አሸናፊነቱን ያስቀጠለበትን ሂደት እየተመለከትን እንገኛለን። ያለፉትን 78 ጨዋታዎች ያለመሸነፍ ጠንካራ ጉዞ እያደረገ ነው የሚገኘው። አፈጻጸሙ በጣም እያማረለት ይገኛል። ወላይታ ዲቻም እንደዚሁ ወደ አሸናፊነት መጥቷል። እንግዲህ የኢትዮጵያ ፕሪሚየር ሊግ በተለይ ለሻምፒዮናነት የሚደረገው ፍክክር እጅግ በጣም ተጠናክሮ የቀጠለበትን ሂደት እየተመለከትን እንገኛለን። የፊታችን ሐሙስ ደግሞ በዚሁ በሐዋሳ ዩኒቨርሲቲ ስቴዲየም የ28ኛ ሳምንት መርሃ ግብር ጨዋታዎች ከዕለተ ሐሙስ ቀን 9 ሰዓት ጀምሮ የሚከናወኑ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግን መረጃችንን እዚህ ላይ ገታ እናድርግ። የኢትዮጵያ ከ20 ዓመት በታች ወንዶች ፕሪሚየር ሊግም እንደዚሁ ፍጻሜውን አግኝቷል። ኢትዮጵያ ቡና አጠቃላይ የውድድር መድረኩ አሸናፊ ሆኗል። ትላንትና ፍጻሜውን ባገኘው የውድድር መድረክ ላይ እንግዲህ ኢትዮጵያ ቡና መቻልን በመለያ ምት የመጀመሪያው አጠቃላይ እንግዲህ 90 ደቂቃው በ0-0 በሆነ ውጤት ተጠናቆ በመለያ ምት ኢትዮጵያ ቡና አሸናፊ ሆኗል። በዚህ የውድድር መድረክ ላይ ማለት ነው። በኢትዮጵያ ፕሪሚየር ሊግ ላይም እንግዲህ ዋናው ክለብ ጥሩ እንቅስቃሴ እያደረገ ይገኛል። በአሰልጣኝ ነጻነት ክብሬ ስር ሆኖ አራተኛ ደረጃ ላይ ተቀምጧል። አሁን ደግሞ ወጣቶቹ እጅግ በጣም ጥሩ ውጤትን ማስመዝገብ ችሏል። የውድድር መድረኩ ሻምፒዮና ሆኗል። ዛሬ እንግዲህ በሰፊው ወደ እናንተ ከመረጃዎቻችን ባሻገር የ17ኛው የአውሮፓ እግር ኳስ ዋንጫ የውድድር መድረክን የተመለከተው መረጃችንን ነው ቆይታ የምናደርግበት ከባልደረቦቼ ጋራ ማለት ነው። ይህንን እንግዲህ የማሊያ ስፖንሰር በማድረግ እንደዚህ አምረን እንድንቀርብና መረጃዎችን እንድንሰጥ ያስቻለን ዋናው የሀገር ውስጥ የስፖርት ትጥቅ አምራች ድርጅት ነው። ዋናው በጣም ስታንዳርዳቸውን የጠበቁ የ export standard ያላቸውን እጅግ በጣም ባማረ ሁኔታ እነዚህን ማሊያዎች እያመረተ ለሀገር ውስጥና ለውጭ ገበያ እያቀረበ ነው የሚገኘው። በተለይ በእግር ኳሱ ላይ በጣም ያለሰለሰ ጥረት እያደረገ የውጭ ምንዛሬንም እያስቀረ ነው የሚገኘው እና የኛ እዚህ ቤት እንግዲህ ናሁ ቴሌቪዥን ናሁ ስፖርት ላይ በተለይ ቤተኛ ነው ማለት ይቻላል። የተለያዩ color የያዙትን ጥራት ያላቸውን ማሊያዎች እያቀረበ መረጃዎቻችንን ስንሰጥ እንዲህ አምሮብን ወደ ሕዝብ እንድንቀርብ እያደረገልን ይገኛል እና ገርጂ የካቲት ወረቀት ማምረቻ ድርጅት አካባቢ ላይ ይገኛል ዋና ማምረቻውና እንግዲህ በዚህ ምርት ስፖርተኛው እየተጠቀመ አሸናፊ እንዲሆን እንጋብዛለን። ስለ ዋናው የተወሰነ ነገር በሉና ወደ መረጃችን እንለፍ። እንዴት ናችሁ ግን? ቅዳሜና እሑድ እንዴት ነበር?
ገዙ ሁሉ ሰላም። እንግዲህ እንደዚህ tournament ውድድሮች ሲመጡ በተለይ ስፖርት ለምናፈቅር፣ እግር ኳስን ለምንወድ ሰዎች የሆነ ድግስ እንዳለ ነው የሚሰማ አይደለ? የሆነ የበዓል ስሜት ነው ድባብ የሚመስለው እና ባለፉት 3 ቀናትም በእርግጥም የአውሮፓ እግር ኳስ ያለበት ስታንዳርድ ከፍ ያለ ነው እንደምናውቀውና ያየናቸውም ጨዋታዎች የጥራት ደረጃቸው በጣም ከፍ ያለ ነው። ትላንት የመጀመሪያው ውጤት በዴንማርክና ስሎቬኒያ መካከል የተመለከትነው። እኔ በግሌ በጨዋታው ተመጣጣኝነትም በጣም የተሻለው በርቀት በጣም ጥሩ ጨዋታ ብዬም የተመለከትኩት ነው። ቤንጃሚን ሼሽኮን ብዙ ክለቦች ለምን እንደፈለጉት በትላንቱ ጨዋታ በግልጽ ማሳየት የቻለበት ነው። ከዛ ውጭ ግን አስቀድመ ገዙ እንደጠቀስከው ማለት ነው ዋናው ከኛ ጋር እንግዲህ ከዓመት በላይ ነው አብሮ እየሰራን ያለውና እንደዚህ አምረን ደምቀን እንድንታይ አድርጎናል። አሁን ወቅቱን በጠበቀ ሰዓት ደግሞ በዚህ አውሮፓ ዋንጫው በሀገር ውስጥ በቅርቡ እንግዲህ ኢትዮጵያ በከፍተኛ ሊጉ በተለይ በእግር ኳስ ፌዴሬሽኑ ስር የሚተዳደሩ እግር ኳስ ክለቦችን መለያ ለማቅረብ ከ20 ዓመት በታቾቹን እንደዚህ እየሰራ እንዳለ እናውቃለን። ከ20 ዓመት በታች ቡድኑንም እንደዚሁ መለያ ለማቅረብ ከስምምነት ላይ መድረሱን ሰምተናል እና እንግዲህ አሁን በሀገር ውስጥ ምርት እንደ ዋናው ሌሎችም እንደዚህ ትጥቅ እየሰሩ የሚገኙ ከዚህ በፊት ከኡምብሮ ኢሪያ ጋር ከመሳሰሉ ተቋማት ጋር ብሔራዊ ቡድኑ ሲሰራ ተመልክተን እና በሀገር ውስጥ ምርት እንደዚህ እየሰራው ነው። ከሀገርም አልፎ ወደ ሌሎች ሀገሮችም እየተሻገሩ ሲሰሩ እየተመለከትን ነው። ይበል የሚያሰኝ ነው። እኛም እንግዲህ በናሁ ቴሌቪዥን የስፖርት ዝግጅት ክፍል ስም ናሁን ዋናውን ለማመስገን እንወዳለን።
ገዙ ተመሳሳይ ነው። እንግዲህ ዋናውን እናመሰግናለን። ታስታውሳላችሁ አይደለ? አምና በኢትዮጵያ ፕሪሚየር ሊግ አንድ ግብ ጠባቂ ክለቡን መጥቀስ አያስፈልግም፣ ከላይ የአዲዳስ መለያ ለብሷል፣ ከታች ደግሞ ናይኪ ቁምጣ እንዲሁም ደግሞ ካሶተኒው ደግሞ የሌላ brand የሆነ ሶስት አይነት brand ኦችን በአንዴ ለብሶ በፕሪሚየር ሊግ ደረጃ ሲጫወት ተመልክተን ነበርና በጣም መነጋገሪያ ሆኖ እንደነበር እናስታውሳለን። እና በእንደነዚህ አይነት ነገሮች የምንታወቅ ነበርን። አሁን ደግሞ በቅርብ ዓመታት እንደነዚህ አይነት ተቋማት ወደ ሀገራችን ከመጡ በኋላ በጣም የእግር ኳሱን በተለይ ደግሞ የስፖርቱን ውበት color ሰጥተውታል እና specially ደግሞ ዋናው በጣም ጥራት ያላቸውን ጥሩ ጥሩ መለያዎችን የስፖርት ትጥቆችን እያመረተ ለተለያዩ ክለቦች ለተለያዩ ስፖርተኞች እያደረሰ ነው የሚገኘው እና ለእኛም እንግዲህ በተለያዩ tournament ኦች ላይ ከዚያም ውጭ ደግሞ እንደነዚህ አይነት ፕሮግራሞች ላይ መለያዎችን በሀሪፍና በጥራት ባላቸው ሁኔታ እያቀረበልን የሚገኘው እና እናመሰግናለን። እንግዲህ የአውሮፓ ሀገራት ዋንጫም ተጀምሯል እና ከሰሞኑ ያን ያክል ተጠብቀው እምብዛም ያልሆኑ ሀገራትን ተመልክተናል እስካሁን ባለው ሂደትና ምናልባት ደግሞ የትጥቅ ምርጫቸውን ዋናው ውጤታማ ሊሆኑ ይችላሉ እንላለን።
ናይክና አዲዳስ ለአመታት እንግዲህ የተቀናቀኑ የዓለም ዋንጫውን አንዱ ሲያነሳ አንዱ ፉክክር መንፈስ አለና የእኛም እንደዚሁ በ brand ደረጃ ዓለም አቀፍ ደረጃ የማይደርሱበት ምንም ምክንያት የለም። እንደምንመለከቱ ነው። አንዳንድ ተቋማቶቻችን በስፖርቱም በተለያየ ነገር በዓለም አቀፍ አሁን አየር መንገዳችን ዓለም ላይ ሰብሮ ገብቷል እንደምንመለከተውና መስራት ከቻለ ወደኋላ የሚልበት ምክንያት የለም። የጥራት ደረጃውን እየተመለከት ነው። አሁን ራሱ እኛ ለብሰ ነው ያለው ምቾት በጣም የተሻለ ነውና የአውሮፓ ዋንጫውን በቤታችንም ሆነ እንዲሁ በተመሳሳይ በዋናው ትጥቅ ምሽት ላይም እየተመለከትን ያለ ነውና እንግዲህ የስፖርቱ ተከታታዮች የሚወዷቸውን ክለቦች መለያዎችን በዚሁ በዋና የተሰሩ አሉ ክለቦች አሉ። ከዚ ውጭ በቀጣይም እንደዚህ ተቀራርቦ ስለሚሰራ ይበል የሚያሰኝ ነው። አድናቆታችን መግለጽ እንወዳለን። ይቀጥላል።
ዋናውን እንግዲህ ሀገር በቀል የስፖርት ትጥቅ አምራች ነው። እጅግ በጣም እናመሰግናለን። በፊት ላይ እንግዲህ import ነው የሚደረጉት አብዛኛው የስፖርት ትጥቆች። ይሄ ደግሞ የውጭ ምንዛሪ ቀውስን በጣም የሚያባብሱ ነገሮች ናቸውና ይህንን በማስቀረቱ ረገድ ዋናው የስፖርት ትጥቅ አምራችን በጣም በጣም እናመሰግናለን። ከእግር ኳስ ማሊያዎች በተጨማሪ እንግዲህ ለውሃ ዋና ስፖርት የሚሆኑ፣ ለብስክሌት፣ ለተለያዩ ስፖርቶች የሚውሉ original እጅግ በጣም ስታንዳርዳቸውን የጠበቁ export standard ኦችን በማምረት እንግዲህ ገበያውን እየተቆጣጠረው ይገኛል። ዋናው ወደፊት ከኛ ጋር እንደሚሆን ተስፋ እናደርጋለን። ወደ መረጃ ሰዓታችን እንለፍ። እንግዲህ ወደ መረጃዎቻችን እንለፍ። የአውሮፓ እግር ኳስ ዋንጫ የውድድር መድረክ ተጀምሯል። ባሳለፍነው አርብ እንግዲህ ስኮትላንድ እና አዘጋጇ ሀገር ጀርመን ባደረጉት ጨዋታ ተከናውኗል። ጀርመን በጣም አያልነቷንና በዚህ የውድድር መድረክ ላይ ረጅም ርቀት ከሚጓዙ ብሔራዊ ቡድኖች መካከል አንዷ መሆኑን ማስመስከር ችላለች፣ በዚህ በመክፈቻው ጨዋታ ላይ ማለት ነው። ከዛ ባሻገር እንግዲህ ትላንትናና ከትላንትና በስቲያ ደግሞ የተደረጉ ጨዋታዎችም እንደዚሁ አሉ። እነ ጣሊያን፣ እንግሊዝ ያለፈው ዓመት finalist እንደነበሩ ሁለቱ ሀገራት እናውቃለን። የመጀመሪያ ጨዋታቸውን በድል ጀምሯል። እንደዚሁ ስፔንም ጨዋታውን ያሸነፈችበትን ሂደት ማግኘት ማስታወስ እንችላለን። ዛሬም የሚደረጉ ጨዋታዎች አሉ። በአጠቃላይ እስኪ የእንግሊዝ ብሔራዊ ቡድን የተጠበቀውን ያህል አይደለም። በእርግጥ በውድድር መድረኩ ላይ ያን ያህል ስም የለውም። ነገር ግን በተጫዋቾች ጥራት ደረጃ ካነሳነው ደግሞ ብዙ በፕሪሚየር ሊጉ ላይ የሚሆን በተለያዩ በአምስቱ ታላላቅ የአውሮፓ ሊጎች ላይ በጣም ድንቅ ድንቅ ተጫዋቾችን ያስመለክተናል። ነገር ግን በብሔራዊ ቡድን ደረጃ ደግሞ ስንመለከት በዓለም እግር ኳስ ዋንጫ የውድድር መድረክ የሚሆን በእንደዚህ አይነት የአውሮፓ እግር ኳስ ዋንጫ የውድድር መድረክ ላይ አምና በእርግጥ በጣም ጥሩ ግስጋሴ ማድረግ ችሎ ነበር ያለፈው ዓመት ላይ በአሰልጣኝ ጋሬት ሳውዝጌት። አሁንም ጥሩ ጥሩ ተጫዋቾች እንዳሉ መናገር ይቻላል። ነገር ግን እነዚህ ተጫዋቾች ሰብሰብ ብለው በውጤት ደረጃ ደግሞ ስንመለከታቸው አንድ ግምት ያልተሰጠው ብሔራዊ ቡድን ሁልጊዜም ሲፈትናቸው እንመለከታለን እና ዘንድሮም ይህንን አይነት ነገር ከጅምሩ እየተመለከትን እንገኛለን። በእርግጥ በተጫዋቾች ስብስቡ ላይ አዳዲስ ተጫዋቾች መጥተዋል። ነባሮቹ ተጫዋቾች ደግሞ በጉዳትም ምርጫ ውስጥም ባለመካተት እነ ማርከስ ራሽፎርድን የመሳሰል እንደዚሁ እነ ማጉየርን፣ ጃክ ግሪሊሽን የመሳሰሉ ተጫዋቾች ተቀንሷል ከወዲሁና ፈረንሳይም እንደዚሁ ዛሬ ጨዋታ አላትና እስኪ እንዴት ነበረ መክፈቻው ላይ ማስተያየት ካላችሁ የተወሰኑ ነገሮችን እያነሳን ቆይታ እናድርግ።
አዎ፣ እሺ፣ እንግዲህ በጀርመን አስተናጋጅነት መካሄድ በጀመረው የአውሮፓ ዋንጫ ላይ የተወሰኑ ነጥቦችን እንግዲህ ለማንሳት ቀርበናል። ያው ካለን ሰዓት አንጻር አጠር አጠር አድርጌ የተወሰኑ ነጥቦችን ለማንሳት ያክል አርብ ነው ጅማሮን ያደረገው። አጠቃላይ ባለፉት 3 ቀናት የተደረጉ ጨዋታዎች ምን ይመስላሉ የሚለውን ለማንሳት ያክል ገዙ እንግዲህ በጣም መነጋገሪያ የነበረው እንደምታስታውሱት ትላንት ምሽት የተደረገው የእንግሊዝ እና የሰርቢያ ጨዋታ ነበር። ምክንያቱም እንግሊዝ በጣም ተጠብቃ ነበረ። ተጫዋቾቹ አብዛኛዎቹ ሙሉ ለሙሉ squad ኡ ማለት ይቻላል በተለይ ለእግር ኳስ ቤተሰቡ በተለይ ለኢትዮጵያውያን ቅርብ ናቸው። ምክንያቱም ለእንግሊዝ እግር ኳስ አብዛኛው ተመልካች ቅርብ ስለነበረ ተጠባባቂ ወንበር ላይ የተቀመጡትን ተጫዋቾች ራሱ ስትመለከት በጣም የተለየ squad ነው፣ የተለየ ስብስብ ነው። በአሸናፊነት ሊያጠናቀቁ ይችላሉ ተብለው ከተጠበቁት ሶስት ሀገራቶች መካከል ቀዳሚዋ እንግሊዝ ናት። ቀጥሎ ፈረንሳይ፣ ከዛ ሶስተኛ ጀርመን ነች ግምት የተሰጣቸው። ጀርመን እንደውም እንደነ ጀማል ሙሲያላ እንደነ ፍሎሪያን ዊርትዝ የመሳሰሉ ወጣት ተጫዋቾችን ይዛለች። አዘጋጅ ሀገር ናት። ከዚህ አንጻር ሶስተኛ የማሸነፍ ቅድመ ግምት ሰጥቷታል። እና ፈረንሳይም ደግሞ ካላት experience አንጻር በተለያዩ tournament ኦች ላይ ካሳየችው ውጤት አንጻር የተሻለ ጉዞ እንደምታደርግ ተጠብቋል። እሱን ደግሞ ዛሬ ነው የምንመለከተው። እንግሊዝን ግን ስትመለከት ጋሪ ሳውዝጌት አሁንም ጥያቄ የተነሳባቸው ነው የሚገኙ። ትናንት በምጥ ነው ያሸነፈችው። በእኔ እምነት ቤሊንግሃም ጎሉን አስቆጠረ በ13ኛው ደቂቃ። ከዛ በኋላ ያን ያክል የተጠበቀውን ያክል እንግሊዝ ብሔራዊ ቡድን ሲንቀሳቀስ አልተመለከትንም። ሃሪ ኬን በመጀመሪያው አጋማሽ ሁለት ኳስ ብቻ ነው ሳጥን ውስጥ የነካው። ፎደን የሚገርም አጠቃላይ 64 touch ኦችን 64 ኳሶችን መንካት ችሏል። ነገር ግን ሳጥን ውስጥ አጠቃላይ በሰርቢያ የሳጥን ውስጥ ማለት ነው አንድ ኳስ ብቻ ነው የነካው። ግን ሁለቱም ተጫዋቾች በጣም የሚጠበቁ ተጫዋቾች ነበሩ። የአመቱ ምርጥ የፕሪሚየር ሊጉ ተጫዋች የነበረ ተጫዋች ነው። የቡንደስሊጋ ኮከብ ጎል አግቢ የነበረ ነው ኬን። የተጠበቁትን ያክል መሆን አልቻሉም። ከዛ ውጭ ደግሞ ቡካዮ ሳካ ወይስ ደግሞ ኮል ፓልመር መሰለፍ አለባቸው የሚል ንትርክ ነበረ ከጨዋታው መጀመር በፊት ራሱ። ሳካን ነው ምርጫ ያደረገው ሳውዝጌት። ሳካ ግን prove አድርጓል።
በደንብ ምላሽ የሚሆን በደንብ
assist ም ያደረገው እሱ ነው አይደል? ጎል ለመቆጠሩ
አንድ one to one ግንኙነቶች ላይ በጣም አስደናቂ ብቃት
ተመልክተሃል። እንዴት የሆነ
በጣም ድንቅ ብቃት ያሳየው።
እሷ ተቆርጣ እንደውም በተደጋጋሚ በተለያዩ ማህበራዊ ትስስር ገጾች ላይ ስንመለከት ነበር። ጥሩ የጨዋታ ጊዜ ነው ያሳለፈው። ከዛ የ2021 የአውሮፓ ዋንጫ depression ወጥቶ የነበረውን ከቆዳ ቀለም ጋር ተያይዞ መለያ ምት ማምከኑን ተከትሎ ብዙ ነገር እንደነበረ እናስታውሳለን። ከዛ ውጭ አርኖልድን 8 ቁጥር ቦታ ላይ ነው ያሰለፈውና ይህም ጥያቄ ሲነሳ ነበረ። ኮቢ ማይኑ አለ። ከዛ ውጭ ደግሞ አዳም ዋርተን የክሪስታል ፓላስ የአማካይ ስፍራ ተጫዋች፣ ኮነር ጋላገር፣ እነዚህ ተጫዋቾች እያሉ እንዴት አርኖልድን፣ የቀኝ ተከላካይ ነው አርኖልድ፣ ያው አንዳንዴ ይጠቀሙታል።
ለነገሩ ክሎፕ ነው የጀመሩት ይህንን ሚና ማለት ከተጫዋቾች ጉዳት ጋር ተያይዞ በ advanced role ወደፊት
ግን ደግሞ በእንግሊዝ ብሔራዊ ቡድን ደረጃ
ልክ ነው፣ እውነት ነው። ደግሞ tournament ነው፣ ከባድ ነው፣ risk አለው በጣም።
እንደዛ አድርገው ግን ውጤት ባይመጣ ተወቃሽ ሊሆኑ የሚችሉበት አጋጣሚ ነበረ። ተቀይሮ ወጥቷል። እርግጥ ነው ተጫዋቹ። ከዚያም በኋላ ግን እንደነ ካላገር የመሳሰሉ ተጫዋቾች ተቀይረው ገብተው የተወሰነ የእንግሊዝ ብሔራዊ ቡድን እነ ቦውን የተወሰነ ትንሽ ወደ ጨዋታ የተመለሰ ይመስል ነበር፣ እንቅስቃሴው የተሻለ ይመስል ነበረ። ከዚያ በኋላ ግን መልሶ በጭንቅ ነው ያችን ጎል አስጠብቆ የወጣው። እርግጥ ነው ቦውን እንደውም አንድ ኳስ cross አድርጎ ሃሪ ኬን ገጭቷት አንግሎ የመለሰበት አጋጣሚ እድለኛ አልነበረም ኬን እንጂ ሰርቢያውያኖች ያገኟቸውን እድሎች እንደውም ሳሚ ተመልክተህ ከሆነ እኮ በተደጋጋሚ ከሳጥን ውጭ ኳስ ያገኙና እነ ሚትሮቪች ቶሎ ነው ወደ ግብ የሚሞክሩት እና በአንድ ሁለት አጋጣሚ ለፒክፎርድ አደገኛ የሆኑ ኳሶች ተሞክሮ ፒክፎርድ አውጥቷቸዋልና በተረጋጋ መንፈስ ሳጥን ውስጥ ገብተው ወደ ጎል ቢሞክሩ ጎል ሊቆጠር የሚችልበት አጋጣሚ ነበር። በጣም expectation አለ፣ ግን በፍጹም የእንግሊዝ ብሔራዊ ቡድን በዚህ አቋሙ እኔ ሩቅ ይጓዛል ብሎ ማሰብ አስቸጋሪ ነው የሚሆነው። ቤሊንግሃም ግን የተለየ ተጫዋች ነው። ለባላንዶር አሁን more ክብር እንትን እንዲታጭ አድርጎታል። ግን ደግሞ የአውሮፓ ዋንጫን ማሳካት አለብህ። ምክንያቱም በኮፓ አሜሪካ እነ ቪኒሲየስ ጁኒየር እንግዲህ እጃቸውን አጣጥፈው እየጠበቁ ነው የሚገኙት እና ፉክክር ስላለበት የእንግሊዝ ብሔራዊ ቡድን ጥሩ ጉዞ ማድረግ አለበት። ከዛ ውጭ ቡካዮ ሳካ አንስቻለሁ። ማርክ ጉሂ የስቶንስ አጣማሪ ጥሩ ስኬት ነበረው በትላንትናው ጨዋታ ላይ እና የእንግሊዝ ብሔራዊ ቡድን እድል የተሰጣቸው ተጫዋቾች ጥሩ ነበሩ። እንደ ቡድን ግን እንዳጠቃላይ ግን የተጠበቀውን ያክል መንቀሳቀስ እንዳልቻለ ተመልክቻለሁ። ቀጣይ ሐሙስ ከዴንማርክ ጋር ጨዋታ አለው ማለት ነው። ከዛ ውጭ ግን ዴንማርክም የዚሁ ምድብ አንደኛዋ ሀገር ናትና ዴንማርክ ስሎቬኒያ ጋር ባደረገችው ጨዋታ እየመራች ክሪስቲያን ኤሪክሰን ያስቆጠረው። ኤሪክሰን ከ1100 ቀናት በኋላ የ cardiac arrest አይደለም ከፊንላንድ ጋር በነበረው ጨዋታ ለአንድ ሰከንድ ነው ለአንድ ደቂቃ እርግጠኛ አይደለሁም ህይወት ልቡን ስቶን ነበር። አዎ አቁሞ ነበርና ከዛ አገግሞ በጣሊያን መጫወት እንደማይችል ተነግሮት ወደ ማንቸስተር መጥቶ ምናምን ብዙ ነገር ብዙ challenge ኦችን አሳልፎ አሁን ግን ከ1100 ቀናት በኋላ ጎል አስቆጥሯል በዚህ የውድድር መድረክ። እና ግን ደግሞ የዴንማርክ ብሔራዊ ቡድን ማስጠበቅ አልቻለም ጎሉን። አሁን የተመለከትነው ነገር ግን በዚህኛው የአውሮፓ ዋንጫ እንደው እኔ የታዘብኩት ነገር የጎል ችግር የለም ተመልክተናል። በመክፈቻው ጨዋታ ስድስት ጎል ተመልክተናል። ከዛ ውጭ ሌሎች ጎሎችንም ተመልክተናል። እና ደግሞ አንደኛው ብሔራዊ ቡድን ጎል አስቆጥሮ ቢመራም ያኛው ብሔራዊ ቡድን ሁለትና ሶስት ጎሎችን አስቆጥረው ሲያሸንፉ Comeback ኦችን ተመልክተናል።
Comeback ኦችም እየታየ ነው።
ኔዘርላንድ ትላንት ተመልክተናል። ከዛ ውጭ ጣሊያን በአንደኛው ደቂቃ ነው የተቆጠረባት። በጣሊያን
እንዲሁም በዩሮ ታሪክ ፈጣኑ ጎል አልባኒያ ያስቆጠረችው ማለት ነው። ገና በ27ኛው ሰከንድ ነው የተቆጠረው። ስህተት ነበር ለነገሩ። ዲማርኮ ወደ ኋላ የመለሳትን ኳስ ነው የአልባኒያ አጥቂ ከመረብ ያገናኘው።
ሳይጠበቅ ነበር የተቆጠረው።
ግን ባሬላ እና ባስቶኒ ደግሞ ወዲያው በ11 እና በ16ኛው ደቂቃ ጎል አስቆጠረው።
አጠቃላይ እኮ ሶስቱም ጎሎች የተቆጠሩት
በ16 ደቂቃ ልዩነት ነው። እውነት ነው። በጣም ፈጣን ነው።
ከዛ በኋላ ጎል አልተቆጠረም። ከዛ ውጭ ኔዘርላንድ ከፖላንድ ደግሞ ያደረጉትን ጨዋታ ትላንት ስንመለከት እንደነበረው ይህም ጨዋታ 2-1 ነው በኔዘርላንድ አሸናፊነት የተጠናቀቀው። እንግዲህ አሰልጣኝ ሮናልድ ኩማን ቡድን፣ የኔዘርላንድ ብሔራዊ ቡድን እኔም እንደ እንግሊዝ ብሔራዊ ቡድን ሁሉ የተጠበቀውን ያክል ያላገኘሁት ቡድን ነው። በመጨረሻው ደቂቃ ዊጎሆረስት በ83ኛው ደቂቃ ጎል አስቆጥሮ ከመመራት ተነስቶ ነው ያሸነፉት። አስቆጥሮ አሸነፉ እንጂ በስብስብ ደረጃ ትልቅ የምትለው ቡድን ነው። እነ ቫንዳይክን የያዘ ስብስብ፣ እነ ኮዲ ጋክፖ ጎል አስቆጥሯል። እርግጥ ነው ግን የተጠበቀውን ያክል ያልነበረ ቡድን ነው።
በእርግጥ ፍራንኪ ዲዮንግ በጣም የቡድን ቁልፍ ሞተር ተጫዋች በስተመጨረሻ በጉዳት ምክንያት እንዲሁም ሁለቱም ባርሴሎናና ሮናልድ ኩማንን አጋጭተዋል። ልክ ነው፣ የተጫዋቾች ጉዳት አለ። ትክክል ነው።
ከዛ ውጭ ግን ደግሞ ተስፋ እንድታደርግ የሚያደርግ ነገር ደግሞ የዓለም ዋንጫን መለስ ብለህ ማሰብ ያለብን ይመስለኛል። ሲጀመር እና አርጀንቲና የነበራቸው እንቅስቃሴ እንዴት ነበረ? መጨረሻ ላይ ግን ውጤታማ የነበሩት እነሱ ናቸው። በአፍሪካ ዋንጫ እና አይቮሪ ኮስት እንዴት ነው ምድባቸውን ያለፉት የሚለውን ስታስብ አጀማመሬን ሳይሆን አጨራረሴን ያሳምርልኝ ይባላል። የእንግሊዝ ብሔራዊ ቡድን ካለፉት አምስት ጨዋታዎች እኮ ከትላንትናው ጨዋታ በፊት እኮ በብራዚል ተሸንፋለች፣ በአይስላንድ ተሸንፋለች፣ ከመቄዶኒያ ጋር፣ ሰሜን መቄዶኒያ ጋር አቻ ነው የተለያየችው። ቦስኒያን ብቻ ነው ያሸነፈችው። ከቤልጅየምም ጋር አቻ ነው የተለያየችው። በጣም ደካማ የውጤት ጉዞ ነበረ። የተጫዋቾች ምርጫ ላይ ነው አሰልጣኙ እየተባለ ብዙም አልተተቸም። ትላንት ግን ተመልክተናል። ከዛ ውጭ ግን የስፔን ብሔራዊ ቡድን እንደው እንደተመለከትነው እኔ እስካሁን ካየኋቸው ቡድኖች መካከል የስፔን ብሔራዊ ቡድን ግምት የምሰጠው ለስፔን ብሔራዊ ቡድን ነው እስካሁን ባሉት ማለት ነው። አሁን ፈረንሳይን ገና አልተመለከትንም እና ስፔን እንግዲህ በአሰልጣኝ ሉዊስ ዴ ላ ፎንቴ እየተመራች 3-0 በሆነ ውጤት ክሮሺያን ማሸነፍ ችላለች። የዝላትኮ ዳሊችን ክሮሺያ ማለት ነው። ክሮሺያ ጥሩ ቡድን ነው እንደዚህ አይነት tournament ኦች ላይ ግን ስፔን dominant አድርጎት በጣም ጎሎችን
ወጣቶቹ በተለይ በጣም ጥሩ አቅም አላቸው።
በጣም እንደ ፔድሪ፣ ላሚን ያማል። አንድ አስተያየት ሲናገር ነበር እኮ፣ ለአስተማሪ ቃል ገብቼለት ነው የመጣሁት፣ በዚህ የውድድር መድረክ ላይ የተሻለ ነገር ለሀገር ያደርጋለሁ እና በ online class እየወሰደ ነው። አሁን ጀርመን ላይ ሆኖ ትምህርቱን እየተከታተለ ነው የሚገኘው።
መለያን ስጠኝና exam ኡን እፈተንልሃለሁ ብሎታል አንድ ደጋፊ ማለት ነው። ስቴዲየም ላይ ይዞ ገብቶ ነበር እንደዚህ አይነት banner ይዞ አይተናል።
ብዙዎችም ከጨዋታው በኋላ ከተጫወተ በኋላ ስፔን እንደምታሸንፍ ከታወቀ ብዙ ጊዜ እረፍት ላይ ቀይረው ይባላል፣ ወደ መልበሻ ክፍል ሄዶ ያጥና ትምህርቱን ይባላል እና እንዲህ እያሉ ሲቀልዱበት ነበር።
57 ጨዋታ ነው ያደረገው በዚህ season የ16 ዓመት ልጅ ሆኖ በጣም ከባድ ነው።
እንደዚህ አይነት ስኬት የለውም ይላሉ ብዙ ቁጥሮችን ስትመለከትና አሰልጣኙ የስፔንን ከ19 ከ18 እንዲሁም የኦሎምፒክ ቡድኑን ማሰልጠን ችለዋል። አሁን ደግሞ እነ አትሌቲኮ ቢልባኦ እና ዲፖርቲቮ አላቬስን አሰልጥኗል። በስፔን እግር ኳስ የተቃኙ አሰልጣኝ ናቸው እና ያንን ነገር የጠቀማቸው ይመስለኛል።
በደንብ ተመልክተነዋል ደግሞ ልክ
እንትን ባንልም እና ጥሩ ጥሩ ነገር ተመልክቻለሁ እኔ አንዱ ከሞላ ጎደል በዚህ በጅማሮ ማለት ነው። በተለይ ደግሞ ጎሎች መኖሩ የውድድር መድረኩን
ተዝናኖቱን የበለጠ ከፍ ያደርገዋል። አዎ ጥሩ እንግዲህ የ tournament ውድድር ቀደም ሲልም እናንተ በየመሃሉ እያነሳችሁት ነበረ። በባህሪው እየተገነባ እየተገነባ የምትመጣበት ነው። የ2016ቱን
ፖርቱጋል
ፖርቱጋል ብሔራዊ ቡድን ማንሳት እንችላለን።
በምድብ ምንም ጨዋታ ሳያሸንፉ
እየተገነባ እየተገነባ መጣና እንደዚህ አይነት የ tournament ውድድሮች ምናልባት አሁን በመክፈቻው ጥሩ ብቃት ያላየንባቸው ብሔራዊ ቡድኖች ወደፊት ሊመጡ ይችላሉ፣ የበለጠ ውህደት እያመጡ እየተገነቡ ሲመጡ እና የእንግሊዝ ብሔራዊ ቡድን ምናልባት እንደዛ ሊሆን ይችላል። ጣሊያንም በተመሳሳይ እንደዚሁ፣ ሌሎችንም ብሔራዊ ቡድኖች ልንመለከት እንችላለን እና እስኪ የተወሰኑ ሀሳቦችን ደግሞ እንጨምር።
ትክክል ነው ኤርሚ። በተለይ እንግሊዝ ብሔራዊ ቡድን በጣም ነካክቶታል። ትክክል ነው። ለዚህ ዋንጫ በጣም የተሻለ ግምት የተሰጠው ቡድን ነው የጋሪ ሳውዝጌት ቡድን። እንግዲህ በ tournament ደረጃ በጣም most disappointing team ይባላል። ወደ ውድድር መድረክ ሲመጣ ሁልጊዜ የተሻለ ግምት እየተሰጠው የሚመጣ ቡድን ነው። ከ2002ቱ የዓለም ዋንጫ ጀምሮ በተለይ በኤሪክሰን እየተመራ በሩብ ፍጻሜ በብራዚል ሲሸነፍ፣ በ2004 የአውሮፓ ዋንጫ አዘጋጁ ሀገር ፖርቱጋል በድጋሚ በ2006 እንደዚሁ በፖርቱጋል በመለያ ምት ተረቶ ከውድድር መድረክ ውጭ ሲሆን አይተናል። 2008 ደግሞ በክሮኤሽያ በማጣሪያው ተሸንፎ እናስታውሳ ስቲቭ ማክላረን ቡድኑ ሊወድቅ ከአውሮፓ ዋንጫው ሊቀር መጨረሻ ደርሶ ዝናብ ሲዘንብ ዣንጥላ ይዘው ቆመዋል በሚል ብዙ ትችትና ወቀሳ ሲደርስባቸው ነበር። 2008 የአውሮፓ ዋንጫ ከ1994 የዓለም ዋንጫ በኋላ እንግሊዝ በአህጉራዊ መድረክ ዋንጫ ሳትሳተፍ ስትቀር ለመጀመሪያ ጊዜ ነበር ያኔ እንደምናስታውሰው ማለት ነው። 2010 ደግሞ ያው የካፔሎ ቡድን ነበረ። በድጋሚ እንግሊዝ በተከታታይ ከኤሪክሰን በኋላ ማለት ነው ካፔሎን ወደ ኃላፊነት የሾመችበት ወቅት ነበረ። ካፔሎም እንደዚሁ ብዙ ርቀት አልተጓዙም። በጀርመን 4-1 ተሸንፈው ከጥሎ ማለፍ 16 ውጭ ሆኑ። 2014 የዓለም ዋንጫው ከምድብ ማለፍ አልቻለም የሮይ ሆጅሰን ቡድን። 2012 እንደዚሁ የአውሮፓ ዋንጫ ያኔ ፒርሎ በፓኔንካ በፍጹም ቅጣት ምት ያስቆጠራት በመለያ ምት ተረተው ከውድድር መድረክ ውጭ ሆኑ እና እንግሊዝ የመጣችበት መንገድ ከተመለከትነው 2016 የሮይ ሆጅሰን ቡድን ቅድም ኤርሚ እንደጠቀሰው በወዳጅነት ጨዋታ በአይስላንድ የተሸነፈው ማለት ነው። ያኔ ደግሞ በጥሎ ማለፍ 16 ሳይጠበቅ ተሸንፎ 480 ሺህ ሕዝብ ብቻ ባላት ሀገር ብዙ ጨዋታ አስነስቶ ነበር። ወዲያው ጋሪ ሳውዝጌት ነው የተተካው። ጋሪ ሳውዝጌት እንደምናውቀው 1996 እንግሊዝ በራሷ ባሰናዳቸው አውሮፓ መድረክ ዋንጫ በጀርመን በመለያ ምት ስትሸነፍ ብቸኛውን የፍጹም ቅጣት ምት ያመከነው ተጫዋች ነው እና እንግሊዞች ቂም አለባቸው በዚህ ተከላካይ ስፍራ የቀድሞ የሚድልስቦሮ በጣም ጥሩ ተከላካይ ስፍራ ተጫዋች ነበር። ብዙ ጊዜ እንደምታውቁ ተከላካይ ተጫዋቾች ወደ አሰልጣኝነት ወደ ኃላፊነት ሲመጡ በጣም የተሻለ career ይኖራል። በጣም ይገርመኛል ብዙ ጊዜ እንደዚህ። አሁን ምናልባት የአማካይ ስፍራ ተጫዋቾች እያየ ፔፕ፣ አሎንሶ ስኬታማ ሆነው እየተመለከትናቸው ነው እና እንደዚህ አይነት ጉዞ ነበራት እንግሊዝ። ዘንድሮ በጣም expectation ኑ ከፍ ያለው 2018 ከ1990 የሰር ቦቢ ሮብሰን በኋላ ለመጀመሪያ ጊዜ የዓለም ዋንጫ ግማሽ ፍጻሜ የተጓዘው የጋሪ ሳውዝጌት ቡድን ነው። እንደምታስታውሰው ክሮሺያን የአይደክሜውን ክሮሺያ ሶስት የጥሎ ማለፍ ጨዋታ 120 120 ደቂቃ እየተጫወተ የመጣውን ቡድን ነው የገጠሙ የነበረው ማለት አስቀድሞ ትሪፒየር በጣም ቆንጆ ቅጣት ምት ጎል አስቆጥሮ መርተው ነበር እና እንግሊዝ ምናልባትም ከዓመታት በኋላ በ tournament ደረጃ ሚዲያው ብዙ ጊዜ ይለፍፋል እንጂ ውድድር መድረክ ሲመጡ እንደምናውቀው ነው። እኛ ሀገርም ብዙ ሰው እንግሊዝን የማይደግፍበት ዋነኛ ምክንያት ሚዲያቸውን ስለሚጠላ ነው። ለራሳቸው የሚሰጡት ክብር በጣም የተለየ ነው። አሁን ትናንት ቬጎረስ ጎል ሲያስቆጥር ሆላንድ አጥቂ አሁን የሚጫወትበት ክለብ አለ የቀድሞ የማንቸስተር ዩናይትድ ተጫዋች ጎል አስቆጠረ ብለው ነው የሚናገሩት።
በጣም ራሱ እኮ ቢቢሲ ላይ ገብተህ መረጃዎችን ለማግኘት ብትፈልግ አጠቃላይ የትናንቱን የእንግሊዝ ብሔራዊ ቡድን ጨዋታ በተመለከተ ነው መረጃዎች አሉት።
ምንም በታምራ በስህተትም እያንዳንዱ grade ኡ ራሱ አሁን የቤሊንጋም ጥሩ ብቃትን ያነሳሉ። ከዛ በዛው ቡድን ውስጥም ደግሞ 4.5 ከ10 ያገኘ ተጫዋች አለ ብለው ሁሉ ነገር ዘርዝረው ሲተነትኑ ትመለከታለና እኔ ሳውዝጌት ቡድን መጥፎ ቡድን አይደለም። ገዙ እንደምታውቀው ምናልባት የትውልድ ክፍተት የለበትም። በተለይ የ creative ተጫዋች ችግር ለአመታት እንግሊዝ ላይ ይነሳ ነበር። ከፖል ጋስኮኝ በኋላ ማለት ነው የታየ ብቸኛው ጆ ኮል ነው ይባል ነበር። የቀድሞ የቼልሲ ተጫዋች እንደምናውቀው አሁን እንዲያውም ሞሪኒዮ የሆነ ጊዜ ሁለት ፊት አለው የተጫዋች፣ አንድ ለተመልካች፣ አንድ ደግሞ ለቡድኑ የሚጫወትበት፣ ሁለተኛውን ፊቱን አልወደውም ብለው በግልጽ ሚዲያ ላይ ወጥተው ተችተውት ነበር። ከዚያ ውጪ ፖል ስኮልስ ነው ሊነሳ የሚችለው ማለት ነው። አሁን ላይ ግን ችግር የለም። ፊል ፎደን ኤርሚ ቅድም ያነሰው ልክ ነው። ወደ ብሔራዊ ቡድን ሲመጣ አሁን እንግዲህ ችግሮች እንዳሉበት በተለይ ጫናዎች ላይ ቡካዮ ሳካ ግን burden ምን ያህል መቋቋም እንደሚችል በ tournament ኦችም እየተሰለፈ እየመጣ ስላየ ነው እድሉም ሲሰጠው ነበር። ከዚህ ቀደም በዩሮ 2020ም ቋሚ ተሰላፊ ሆኖ ሲጫወት የነበረ ተጫዋች ስለነበረ ሊሆን ይችላል። ልክ ነው፣ እውነት ነው። ሞልቷታል። አሁን ጁድ ቤሊንግሃም ራሱ ማንሳት ይቻላል። ጃክ ግሪሊሽም ስላልተመረጠ እንጂ እንደዚሁ እንግሊዝ ከረጅም ጊዜ በኋላ ያየችው ነው እና ኤርሚ በብዛት ነካክቶታል። እንግሊዝ ብሔራዊ ቡድን ምን ያህል ጉዞ ያደርጋል። ጨዋታው ግን በጣም ጫና የነበረበት ነው። ትናንቱ ጨዋታ ከጨዋታው በፊት ወደ 8 የሚጠጉ የሰርቢያ ደጋፊዎች ተይዟል። መለያውን ሰርቀው የእንግሊዝ መለያን ሰርቀው አቃጥለው ነበር። ከትናንቱ ጨዋታ በፊት ውጥረት የነበረበት ከዚህ በፊት ሰርቢያ ሜዳ ሄዶ እንግሊዛውያን ተጫዋቾች ሲጫወቱ ጥቁር ተጫዋቾች በተለይ ሚንግስ የአስተን ቪላው ተከላካይ ዘንድሮ በጉዳት ምክንያት season ኡን አልተጫወተም እንደምናስታውሰው ማለት ነው እና እሱ ላይ ከዘረኝነት ጥቃት ጋር ተያይዞ በጣም በደል ደርሶበት ሰርቢያ ብዙ ጨዋታዎቿን ያለ ተመልካች ለመጫወት ተገዳ ነበር እና ይህም ጨዋታ በጣም ውጥረት ነበረበት። ከጨዋታው በፊት ግሊንሰንኪርቸን የሻልካ ሜዳ ላይ ነው ጨዋታ የተደረገው ማለት ነው እና የ2006 የዓለም ዋንጫ የግማሽ ፍጻሜ ጨዋታ የተደረገበት ስቴዲየም ነው። እንደምናስታውሰው በጣም ግዙፍ ስቴዲየም ነው። ሻልካ ክለቡ አሁን ላይ በጣም ብዙ ችግር ውስጥ ነው የሚገኘው። የመፍረስ አደጋ እንዳለበትም እየሰማን 2010 ላይ ከግማሽ ፍጻሜ ሻምፒዮንስ ሊግ መጓዝ የቻለ ነው እና እንደዚህ አይነት ነገሮች ነበሩ። ለዛ ነው ትላንት የሰርቢያ ብሔራዊ መዝሙር ሲዘመር ገዙ ተመልክተ ከነበረ ከፍተኛ ተቃውሞ ነበረ ስታዲየም ውስጥ ማለት ነው። ያንን ነገር ስንመለከተው ነበረ። ለዛ ነው እንትኖቹም በጣም በተለየ passion ሆኖ ሲዘምሩትም ተመልክተን ነበር። ያው ጣሊያኖችን የተመለከት ነው። እንዲሁም ህጻናቱ አብረውት የሚሆኑት ጆሯቸውን ሲይዙ አንዳንዴ ተመልክተናል። የጀርመን ብሔራዊ ቡድን ጅማሮ ጥሩ ነው። ባለፉት tournament ኦች ጥሩ አልመጣም። በጣም አስደናቂ ቡድን ነው ጁሊያን ናግልስማን ያስመለከት። ግን ስኮትላንድ በ tournament ደረጃ አንድ ጨዋታ ብቻ ነው ያሸነፈችው። በጣም መጥፎ ሪከርድ ያላት ነው። ባለፉት የመጨረሻ 9 international ጨዋታዎች አዎ፣ እና ተከታታይ የአውሮፓ መድረክ ውድድሮችን ነው እየተሳተፈች የሚገኘው። በእርግጥ 3 ዓመት በፊት በ11 የተለያዩ ከተሞች ስለተደረገ ሀምደን ፓርክ ላይ ጨዋታዎች ሲደረጉ ፓትሪክ ሺክ የቼኩ ከመሀል ሜዳ ጎል ያስቆጠሩ አንዘነጋውም ማለት ነው። እና ጀርመን ጥሩ ነው ጅማሯ። ኤርሚ ያነሳው ስፔን በወጣት ተጫዋቾቿ እየተመራች ላሚን ያማል እና ፒተር ድሩሪ እንዲያውም ከጨዋታው በፊት ወደ ተጫዋቾች ወደ ሜዳ እየገቡ ባለበት ሰዓት ያማል 16 ዓመቱ ነው እንደምናውቀው፣ ሉካ ሞድሪች ደግሞ 38 ነው እና አባቱ ነው እያለ እያነሳ ነበር። በመሀላቸው የ2 ዓመት ልዩነት አለው። እንግዲህ assist አድርጓል በ16 ዓመት ከ338 ቀን ማለት ነው። በዚህ በትንሽ እድሜው በአውሮፓ ዋንጫ ቋሚ ሆኖ የተጫወተ በእድሜ ትንሹ ተጫዋች መሆንም ችሏል። አዳዲስ ሪከርዶች ማስመዝገብ ይሄ አውሮፓ ዋንጫ ይህን እያስመለከተ ነው። ኤርሚ እንደምታውቀው በመክፈቻ ጨዋታ ብዙ ጎል የተቆጠረበት፣ ከዛ ውጭ ዶሚኒክ ሶቦስላይ ኦስትሪያ ስዊዘርላንድ ስትጫወት በ23 ዓመት ከ234 ቀናት እድሜ ቡድን በአምበልነት በመምራት በእድሜ ትንሽ ሆኗል። በእርግጥ ከ3 ዓመት በፊትም ሶቦስላይ በጉዳት ምክንያት ነው መጫወት ያልቻለው። ሃንጋሪ እንደምናስታውስ ያኔ በምድቧ በጣም ከባድ ምድብ ነበረች። ፈረንሳይ፣ ፖርቱጋልና ጀርመን በነበሩበት ምድብ ግን በጣም ፈትናቸው ነበር። ፈረንሳይ ነጥብ አስጥላት ነበር፣ 1 አቻ ተለያይቶ ነበር። ቡዳፔስት ላይ ነው ጨዋታዎቿን ያደረገችው። ያኔ የኮቪድ ወቅት ስለነበር በ11 ስቴዲየሞች ነው የተደረገው ጨዋታው እንደምናስታውሰው። እና ስፔን ምናልባት ሁልጊዜ የሚነሳው የ9 ቁጥር ጨራሽ አጥቂ የላት የሚለው ነው። ሞራታ ላይ ጥገኛ ነች። ሞራታ ደግሞ ከስነ ልቦና ጋር ተይዞ ብዙ ችግር ያለበት ነው። በእርግጥ በ tournament ደረጃ ስምንተኛ የአውሮፓ ዋንጫ ጎሉን ነው ማስቆጠር የቻለው። የራሱ በጣም ትልቅ ሪከርድ ነው። አሁን ላይ ሪከርዱ ያለው ሮናልዶ ጋር ነው። ሮናልዶ በአጠቃላይ በአውሮፓ ዋንጫው 14 ጎሎች አሉት። የእሱ እንግዲህ አስደናቂ ነው። ስድስተኛ አውሮፓ ዋንጫ ተሳትፎ ነው የሚያደርገው እና እንደተጠበቀችው ስፔን በተለይ በመጀመሪያው በጣም የተሻለ ቡድን ሆኖ ተመልክተናል።
ራሱ እኮ ሳሚ እንደነ ስኮትላንድ፣ ኖርዌይ ከሚገኙበት ምድብ አንደኛ ደረጃን ይዛ ነው ያጠናቀቀችው። በጨዋታዎቹ መካከል ሰባቱን አሸንፋ ከስምንቱ ጨዋታዎች አንዱ ብቻ ነው የተሸነፈችው። 25 ጎል አስቆጥራ አምስት ጎል ነው የተቆጠረባት። ይሄ ማለት በአማካይ ከሶስት ጎል በላይ በጨዋታ ታስቆጥራለች ማለት ነው እና ትናንትም የተመለከትነው ያንን ነው። በአማካይ ከሶስት ጎል በላይ የሚያስቆጥር ቡድን ነው። ትናንትም ሶስት ማን ነው በዚህኛው የአውሮፓ ዋንጫም የመክፈቻ ጨዋታቸውም ሶስት ጎል ነው ያስቆጠሩትና ጎል የሚያስቆጥር በተቃራኒው ደግሞ ጎልም ብዛም የማይቆጠርበት ቡድን ነው።
አዎ፣ እንግዲህ በአሳለፍነው አርብ ምሽት መክፈቻውን ያደረገው የአውሮፓ እግር ኳስ ዋንጫ የውድድር መድረክ እንደቀጠለ ነው። ጥሩ ጥሩ ጨዋታዎች ተመልክተናል። በዚህ tournament ላይ ከታዳጊ እስከ አንጋፋ ድረስ በጣም ብቃት ያላቸው ተጫዋቾች የምንመለከትበት ነው ብዬ አስባለሁ። በተለይ ወጣቶቹ እናንተም ቀደም ሲል አሁን በስፔን ብሔራዊ ቡድን አንስታችኋል። ሪከርድም የያዙ የጨበጡ እነ ስቦዝላይን ተመልክተናል። በአምበልነት እየመሩ ማለት ነው። እንዲሁም ስሎቫኒያ ትላንትና ጨዋታዋን ስታደርግ ደግሞ ቤንጃሚን ሴስኮ በጣም ጥሩ ብቃቱን አስመልክቶናል። ዛሬም እንግዲህ ቀጥለው የመርሃ ግብሩ ጨዋታዎች ቀጥሎ የሚከናወኑ ይሆናል። ሮማኒያ ከዩክሬን ቀን 10 ሰዓት ላይ ጨዋታዋን ታደርጋለች። ቤልጂየም ስሎቫኪያ እንደዚሁ ጨዋታቸውን ያደርጋሉ። ኦስትሪያም ከፈረንሳይ የሚያደርጉትም ጨዋታ እንደዚሁ ይጠበቃል እና የፈረንሳይ ብሔራዊ ቡድን እንግዲህ ለመድረኩ ከሚጠበቁ የመድረኩን የዋንጫ ክብር ያነሳሉ ተብሎ ከሚጠበቁ ብሔራዊ ቡድኖች መካከል አንደኛው ነው። ዛሬ ግን ከአሰልጣኝ ራልፍ ራንግኒኩ ኦስትሪያ ብሔራዊ ቡድን በምድብ ጨዋታዎች ላይ በጣም ጠንካራ ጉዞን ሲያደርግ ተመልክተናል እና ከባድ ጨዋታ የሚሆን ይመስለኛል። እነ ኪሊያን ምባፔን የመሳሰሉ ተጫዋቾች አሉ በፈረንሳይ ብሔራዊ ቡድን። የፈረንሳይ ብሔራዊ ቡድን በዓለም ዋንጫውም በተከታታይ ዓመት finalist በመሆንና ዋንጫውን በማንሳት በጣም ጥሩ ጉዞን እያደረገ ይገኛል እና የዛሬ ጨዋታዎች ላይ የተወሰኑ ነጥቦች እናንሳና እናጠናቅቅ።
የፈረንሳይ ብሔራዊ ቡድን ገዙ እንዳነሳው ማለት ነው ጠንካራ ብሔራዊ ቡድን ነው። ባለፉት ጥቂት የ tournament ኦች ላይ ጥንካሬውን በሚገባ አሳይቷል። የ1998 ራሳቸው ባሰናዱት መድረክ ያነሱት የዓለም ዋንጫ በኤሚ ዣኬ ስር እየተመሩ ታስታውሳለህ። የነ ዚዳን፣ ሄነሪ፣ ዴቪድ ትሬዜጌ፣ ሎረን ብላ፣ ሊሊያም ቱራም፣ ፓትሪክ ቪዬራ፣ ራሱ ዲዲዬ ዴሾ የነበረበት ያ እንግዲህ ውሃ ተሸካሚው ይባላል። ድካም የማያውቅ ተጫዋች ስለሆነ ላቡን በሙሉ ይዞ አስደናቂ ብቃት 200 ደቂቃ መጫወት የሚያስችል አቅም አለው ይባል ነበር ዲዲዬ ዴሾ። እና ለዚህም ይመስለኛል career ኡ እግር ኳስ ህይወቱ የሆነ እድሜው ላይ በጉዳት ምክንያት በዛው ነው የወጣው። ከዛ በኋላ ወደ አሰልጣኝነት መጥቶ ሞናኮን 2003/4 የውድድር ዘመን ታስታውሳለህ፣ በሻምፒየንስ ሊግ ውስጥ ከፍጻሜ ይዞ ተጉዞ እንዲሁም ያኔ ሮማን አብራሞቪች ወይ በፍጻሜው የሞናኮን የፖርቶ አሸናፊ የሚሆነውን አሰልጣኝ ነበር የሚሾመው የነበረው። ጆዜ ሞሪኖ ያሸነፈው ሞሪኖን ነበር የሾሙት እንደምናስታውሰውና በጣም የሚያስደንቅ የእግር ኳስ ህይወት የነበረው ተጫዋች ነው ዴሾ። በአሰልጣኝነትም በተጫዋችነትም የዓለም ዋንጫው ማንሳት ከቻሉ ተጫዋቾችና አሰልጣኞች መካከል አንዱ መሆን ችሏል። ከፍራንዝ ቤከንባወርና ማሪዮ ዛጋሎ ጋር ይህን ሪከርድ ተጋርቷል። እንደምታውቀው በ98 ካነሳ በኋላ 2018 የዓለም ዋንጫ አነስተዋል። ትውልዱ በጣም የሚያስደንቅ ነው። በጣም ego የበዛበት ተጫዋቾች የነበሩበት 2010 እንደምናስታውሰው በራይሞንድ ዶሚኒሽ ደቡብ አፍሪካ ላይ በተሰናዳው መድረክ ከምድቧ ነበር የወጣቸው ያኔ ሳይጠበቅ ማለት የፈረንሳይ ብሔራዊ ቡድንና በዛ ቡድን ውስጥ ብዙ ግጭቶች ነበሩ። ልምምድ ተከፋፍሎ ሲሰሩ ነበር። አሰልጣኙ በግልጽ ሚዲያ ወጥቶ ተቃውሞ አሰምቶ ነበርና የፈረንሳይ ብሔራዊ ቡድን ወዴት እያመራ ነው የሚል ነገር ይነሳ ነበር። ግን ያንን ቡድን ተረክቦ የቡድንም መንፈሱን መልሶ ድጋሚ ደግሞ ጫናው ሲገባ ከዚዳን ጋር ኃላፊነቱ እየተያዘ የተለያዩ ሎረን ብላም ሲባል ነበርና ይህን ሁሉ ተቋቁሞ በጣም አስደናቂ ቡድን መገንባት ችሏል እና ዘንድሮም ምናልባት እንግሊዝ ራሱ ሚዲያውን በጣም አግዝፎት ሊሆን ይችላል፣ ግን ፈረንሳይ በጣም ጠንካራ ብሔራዊ ቡድን ነው። በግልጽ ያየነው ዩሮ 2000 ሳይጠበቅ በስዊዘርላንድ በጥሎ ማለፍ 16 ተሸንፈዋል። ግን በድጋሚ በኳታር የዓለም ዋንጫ ደግሞ ምናልባትም በእግር ኳስ ከታዩ እጅግ አስደናቂና አዝናኝ መካከል አንዱ የፍጻሜ ጨዋታ በፈረንሳይና በአርጀንቲና መካከል ተመልክተናል። ስሎቫኪያ ከቤልጅየም፣ ስሎቫኪያ ከዓመታት በኋላ ነው ወደዚህ ውድድር መድረክ የተመለሰችው። ማሪክ ሃምሺክ በዚህ ቡድን ውስጥ እናውቀዋለን ከዚህ ቀደም ማለት ነው። ዩሮ 2016 ለመጨረሻ ጊዜ የተካፈለችበት መድረክ ነበር። ምን አይነት ጉዞ ታደርጋለች የሚለው ተጠባቂ ነው የሚሆነው። የአውሮፓ ዋንጫ ግን ብዙ ጎል እያስመለከተን የጥራት ደረጃቸው ተጫዋቾቹ ከፍ ያሉ ወጣት ተጫዋቾችን ልናይ እንደምንችል፣ ምናልባት ዝውውር መስኮቱ ላይ ተጽዕኖ ማሳደር የሚችሉ ተጫዋቾችን ልናይ እንደምንችል እያስመለከተን ነው የሚገኘው። ግን እንደጠቀስከው የምሽቱ ጨዋታ ይበልጥ ተጠባቂ ነው።
ኤርሚ።
አዎ፣ የመጨረሻ ሀሳብ ለማንሳት ያክል እንግዲህ ዛሬ ምሽት የሚደረጉ የሚጠበቁ ጨዋታዎች አሉ። በተለይ ደግሞ ካሉት ስድስት ምድቦች መካከል ጠንካራ በሚባሉት ምድቦች ላይ ነው እነዚህ ጨዋታዎች የሚደረጉት ማለት ነው። ለአብነት እንግዲህ ትላንት ፖላንድና ኔዘርላንድ ጨዋታቸውን አድርጓል። የዛ ምድብ ሁለተኛ ጨዋታ ደግሞ ፈረንሳይ ከኦስትሪያ ጋር ጨዋታቸውን ያደርጋሉ። ፈረንሳይ እንግዲህ በማጣሪያው ምንም ጨዋታ ሳይሸነፉ የአውሮፓ ዋንጫ ትኬት ከቆረጡ ሀገራቶች መካከል አንደኛዋ ናት። በአሰልጣኝ ዲዲየር ዲሻምፕ እየተመራች ሳሚ እንዳነሳው በአውሮፓ ዋንጫው ላይ ሻምፒዮን ትሆናለች ተብላ ከተጠበቁት ሶስት ሀገራቶች መካከል ሁለተኛ ደረጃ ላይ የተሰጣት እንደነ ኦፕታ ግምት ፈረንሳይ ነች እና አንደኛም ደረጃ ላይ ግምት ሊሰጣት የምትችል እንዲሁም ደግሞ ዋንጫውን የማንሳት አቅም ያላት ሀገር እንደሆነች ግን ዛሬ ነው መመልከት የምንችለው። ምክንያቱም የእንግሊዝ ብሔራዊ ቡድን ምን ያክል ተጠብቆ ምን አይነት እንቅስቃሴ እንዳስመለከተን በመጀመሪያው ጨዋታ ላይ ተመልክተናል እና ያንን ነገር ምሽት ላይ እንመለከታለን። የኦስትሪያ ብሔራዊ ቡድንም ሊፈትነው እንደሚችል ይጠበቃል ማለት ነው። እንግዲህ እንደነ ግሪዝማን ማይተካ የሚመስል ተጫዋች ነው በፈረንሳይ ብሔራዊ ቡድን ውስጥ፣ እንደነ ኪሊያን ምባፔ፣ ከዛ ውጭ ደግሞ እንደነ ኒጎሎ ካንቴን የመሰለ ተጫዋች ወደ national team ኡ ተመልሷልና የነበረውን አቀባበል ተመልክተናል። ወደ ካምፕ ሲመጡ ተጫዋቾች የለበሱት ፋሽን፣ ያው ፓሪስ እንግዲህ የፋሽን ከተማ እንደሆነች ይታወቃልና እንዴ ሌላ የፀጉር እንትኑ ራሱ ሌላ እንትን መስሎ ነበር የመጣው።
ኩንዴ
በትክክል ኒጎሎ ካንቴ ግን አንድና አንድ ቲሸርት አንገቱን ደፍቶ ነው የገባውና የሆነ ለልመና የመጣ ነው እንጂ ይመስል ሊጫወት አዎ አይመስልም።
ማህበራዊ ትስስር ገጽ መነጋገሪያ
እና ሁሉም ተጫዋቾች ሰላም ሲሉት ራሱ በጣም ትሁት አንገቱን ደፍቶ እንትን ነው እና በቃ በጣም የሚገርም
አይናፋር ተማሪ ጎበዝ ተማሪ ሆኖ ግን shy የሚያደርግ
Life ኡም ትምህርት ቤት ነው ራሱ።
እና እንደዛ አይነት ተጫዋች ነው። የእሱ መመለስ ትልቅ እንትን እንደሚሰጣቸው ይጠበቃል። ከዛ ውጭ እንደነ አድሪያን ራቢዮት የመሰሉ ደግሞ አቅም ያላቸው ልምድ ያላቸው ተጫዋቾች አሉ። ተከላካይ ክፍል እንደነ ኩንዴ፣ ሄርናንዴዝ፣ ከዛ ውጭ እኮ እንደነ ሜንዲ ራሱ በማድሪድ ቤት ጥሩ አቅም ያለው ተጫዋች ተጠባባቂ ወንበር ላይ ነው የሚቀመጡት ወደ ፈረንሳይ ስትመጣ ማለት ነውና በ squad ደረጃ ጥያቄ የምታነሳበት ቡድን አይደለም። እንግዲህ ኦስትሪያን በመገጠም 1 ብሎ ይጀምራል። 2016 ላይ የተፈጠረው ነገር እንደማይፈጠር፣ አዎ ያ ነገር እንደማይፈጠር እንግዲህ እንጠብቃለን። እስኪ ምን እንደሚፈጠር ለማወቅ ያው ቢያስቸግርም ማለት ነው። ካለፉት ስምንት ጨዋታዎች የፈረንሳይ ብሔራዊ ቡድን የሚገርም ነገር አንድ ጨዋታ ብቻ ነው የተሸነፈው። ያም በጀርመን በወዳጅነት ጨዋታ 2-0 የተሸነፉበት ጨዋታ ነው እንጂ ከዚያ ውጭ አዎ ያደረጉትን ጨዋታ ወይ ያሸንፋል ወይ አቻ ይለያያሉና ጥሩ አመጣጥ ላይ ነው እየመጡ ነው የሚገኙት። የፈረንሳይ ብሔራዊ ቡድን ምን ያስመለክቱናል የሚለውን ዛሬ ምሽት የምንመለከተው ይሆናል።
በጣም አሪፍ። እንግዲህ የአውሮፓ እግር ኳስ ዋንጫ የውድድር መድረክ ጅማሮን አስመልክተን እየተደረጉ ያሉ ጨዋታዎችን አስመልክተን እንግዲህ የተለያዩ መረጃዎችን ወደ እናንተ ስናደርስ ቆይታ አድርገናል። ጋዜጠኛ ሳምሶን አበበ፣ ጋዜጠኛ ኤርሚያስ ምስጋናው፣ እኔም ገዛኸኝ ዱላ መረጃዎቹን እየመራው ቆይታ አድርገናል። ነገም በተመሳሳይ እንደዚሁ በተለይ የአውሮፓ እግር ኳስ ዋንጫ የውድድር መድረክን የተመለከቱ መረጃዎችን ይዘን በዚሁ ሰዓት የምንገናኝ ይሆናል። ይህንን ማሊያ በማልበስ እንግዲህ መረጃዎችን እንድንሰጥ ስላጀበን ዋናው የሀገር ውስጥ የስፖርት ትጥቅ አምራችን እጅግ በጣም እናመሰግናለን። ቀሪ የናሁ ቴሌቪዥን መሰናዶዎች የሚቀጥሉ ይሆናል። በካሜራው በኩል ሙሴ ደሳለኝ ከኛ ጋር ቆይታ አድርጓል። መልካም ቀን።